ጤና ይስጥልኝ፣ እንደምናችሁ፣ የመዳን ነኝ። ዛሬ አቶ ዮናስ ዮኒ ማኛ ወይንም ዮናስ ጥላሁን የተባለ ግለሰብ ከእስልምና ወጣ ወይንም apostatize አደረገ ተብሎ ማህበራዊ ድረገጾች፣ ፌስቡክ፣ ዩቲዩብ፣ የተለያዩ ቦታዎች ላይ በብዛት ይነገር ነበር እና ነገሮችን ያው ማየት ተገቢ ነው። እያየሁኝ ሳለ ይህ ግለሰብ ማሜ ማንቼ የተባለ ግለሰብ ስለዚህ አቶ ዮናስ ማኛ ስለተባለው ግለሰብ የጻፈውን ነገር አንዳንድ ነገሮች comment ለመስጠት ፈልጌ ነው። ይህ ግለሰብ የማሜ ማን ነበረ ማንቼ የተባለው ግለሰብ ያው ሪያድ ነው የሚኖረው፣ ሳውዲ አረቢያ ውስጥ። የኢትዮጵያ ስልክ ነው ያለው በዚህ አካባቢ እና እንደዚህ አይነት ሰው ነው ብዬ አስባለሁ። ሶስት family ዎች አሉት ብዬ አስባለሁ። እነኚህ ናቸው ቤተሰቦቹ ብዬ አስባለሁ። ምናልባት የምታውቁት ከሆነ ያው real የሆነ ነገር እያቀረብኩላችሁ እንድትሆነ እንድትረዱኝ ነው። እና ግለሰቡ ይህንን ነው post ያደረገውና ጽሁፉን ታነቡታላችሁ። ይህንን post አድርጓል። ከዛ በፊት ግን አቶ ዮናስ ማኛ የተባለ ግለሰብ ለምን እስልምናን እንደለቀቀ እስቲ አብረን እንስማው። ለምንድን ነው ምክንያቱን ያው ይዘረዝራል ብዬ ተስፋ አደርጋለሁ።
የጤና ይስጥልኝ። አንድ ነገር በጣም መናገር ፈልጋለሁ። ብዙ ጊዜ ታግሼ ወይም ደግሞ በስርዓት ልኑር ብዬ የተናገርኩት ብዙ ነገሮች አሉና ምንም ነገር ማድረግ ስላልቻልኩኝ በተለይ በእስልምና ውስጥ በቃ መሳቀቅ እንጂ የፈለግኩትን የነጻነት አምላክ እንደሌለኝ ተገንዝቤዋለሁ። ምንም አይነት ነገር post ባረግ ሙስሊም
አዎ፣ ስለዚህ ዮናስ ማኛ ግልጽ በሆነ ቋንቋ የተናገረው ምንድን ነው? ነጻነት አጣውኝ። ስለዚህ ሰዎች እስልምና ነጻነት አሳጣኝ ነው፣ በዚህ ምክንያት ነው ለቀኩኝ የሚለው። Of course እስልምና it's ነጻነት ያሳጣል። It's a package deal የሚባል ነገር ነው። ሙስሊም መሆን የምትፈልጉ ወይንም ሙስሊሞችም ክርስቲያኖችም ማወቅ የምትፈልጉትን እንድታውቁ የሚገባው ነገር ምን መሰላችሁ? እስልምና it's a package deal ነው። Package deal ማለት አንድ ነገር አይደለም፣ ሁሉንም በርከት ያለ ነገር it's political system ነው። ማህበራዊ ኑሮን የያዘ ነው። ሃይማኖት የያዘ ነው። ኢኮኖሚን የያዘ ነው። ማህበራዊ ኑሮን የያዘ ነው። It's እንደውም ምንድን ነው የሚለው ፊሊፕስ የተባለው አንድ እንግሊዛዊውን አሜሪካዊ የእስልምና አስተማሪ ምንድን ነው it's a way of life ነው። ከሽንት ቤት መግባት እስከ ሚስት ካልጋ ላይ የምታደርገውን ጨዋታ በሙሉ እስልምና ይቆጣጠረዋል። For example funny part ልንገርህ፣ በእስልምና ውስጥ ሚስት ጋር ያው ሴክስ ስታደርግ የሚባል ዱዓ አለ። ያንን ዱዓ ካላደረግ አንተ ሳትሆን ሚስትን የሚያደርጋት ሼጣን ነው ይላል። It's በቃ ምን ልበለ thousands of ህግ ነው ስርዓቱ ምኑ ምኑ አለ እና it's funny ነው። ያው ላለመደ ሰው ላላደገበት ሰው ሊከብድ ይችላል፣ ለአንተም ሊከብድ ይችላል። Whatever the case ግን ያው የነጻነት ጥያቄ ይጠይቃል። በዚህ ምክንያት ግን ወጥተሃል፣ የራስ መብት ነው፣ እንደፈለግክ አድርግ። እኔ ግን ይህ ግለሰብ አንተ ስለ ነጻነት ጠይቀህ ነው የወጣው፣ እስልምናን የለቀቅከው የካድከው መብት ነው። እኔ መብት ነው ብዬ አከብራለሁ። እስልምናን የሚከተሉ ሰዎች አንዳንዶቹ መብት ነው ቢሉም ሌሎቹ መብት አይደለም ሊሉክም ይችላሉ እና አብረንም እናያለን። ስለዚህ ለምን እንደለቀክ ሲያብራራ ወይንም ለምን ዮኒ ማኛ የተባለ ሰው እስልምና ለቀቀ ብሎ ይህ ግለሰብ ሲያብራራ ምንድን ነው ያለ? ዮናስ በእስልምና ውስጥ ሲኖር እንደፈለገ መሳደብ ስላልቻለ no፣ እንደፈለገ መሳደብ እስልምና ይፈቅድለታል። በግልጽ እኮ ነው። አላህ ራሱ ምዕራፍ 98 ቁጥር 6 ላይ ካፊሮችን እነዚህ ከፍጥረት ሁሉ የከፉ ሰዎች ብሎ ከተሳደበ፣ አላህ ከተሳደበ ሙስሊሞች የማይሳደቡበት ምን ምክንያት አለ? አላህ ራሱ ተሳዳቢ ነው። ስለዚህ ዮኒ ማኛ መሳደብ መብቱ ነው፣ ይችላል። ስለዚህ አላህ አትሳደብ ልትለው ነው? አላህ ራሱ እኮ ተሳዳቢ ነው። ዮኒ ማኛ መሳደብ አቅቶት የወጣ አይመስለኝም። ምክንያቱም ይፈቅድለታል መጽሐፉ። ማመንዘር ይላል። ማመንዘር እስልምና ይፈቅዳል። ምን ጥያቄ አለው? በደንብ ነው የሚፈቅደው። ምዕራፍ 23 ቁጥር 5 እና 6 ላይ ተመልከት። እነኛ ብልቶቻቸውን ጠብቁ። ቁጥር 6 ላይ በሚስቶቻችሁ ወይም በእጆቻችሁ በያዛቸው ባሪያዎች ላይ ሳይቀር ለእነርሱ የማይቀመሱ ናቸው። ምንድነው በእጆቻችሁ የያዛችሁ ባሪያዎቹ የሚለው ማለት ነው? እኔ አላብራራልህም። እቺ ሴት ስታብራራ ተመልከት። ይቺ ሴት የኩዌት የፓርላማ አባል ናት። ሳውዲ አረቢያ ሄዳ የዋናውን ሰው ኢማም ጠይቃ የያዘችውን ይዛ መጣችውን መልስ በአረብኛ ስማው።
وأسرى، يعني لازم يكونون أسرى حرب. يعني قلت هل هو حرام؟ قال لا، بالدين مو حرام، الجواري ليس بالدين حرام، بالعكس الجارية قانونها غير عن قانون الحرة. الحرة عورتها شو اسمه كلها إلا وجهها ويدها، أما الجارية من السرة وتحت، يعني تختلف جدا عن الحرة. والحرة لازم بعقد زواج، وهذا الجارية لا، فقط يشتريها وخلاص كأنه يعني تزوجها، فتختلف الجارية عن الحرة. فش اسمه طبعا هم كذلك هنا بالكويت سألت ناس مختصين متدينين وهذا، فقالوا لي يعني قالوا لي صح مشكلة، استغفر الله يا ربي.
መሴ ምንድነው የምትለው? ጠየቅኩኝ። ነፃ የሆኑ ማለት ሙስሊም ነው። ነፃ የሆኑ ሰዎችን ከሌሎች ፍጥረቶች የሚበልጡ ስለሆነ ምዕራፍ 3 ቁጥር 110 ላይ ያለው ማለት ነው። ያንን ተመልከተው እና የሚበልጡ ስለሆነ sex slave ወይንም የወሲብ ባሪያ ማድረግ አይቻልም። ግን ከሌሎች ክርስቲያን ከሆኑ ኔሽኖች ሰዎችን በማጋዝ ቦኮሃራም እንደሚያደርገው አይሲስ እንደሚያደርገው ማለት ነው፣ በማጋዝ ሰዎችን sex slave ማድረግ እንችላለን፣ መብቱ ተሰጥቶናል፣ ሀላል ነው፣ ተፈቅዶልናል የሚለው ምትለው ሴትዮ። ስለዚህ ያ ማመንዘር አይችልም ማለት ነው? ይችላል፣ ተፈቅዶለታል። በነገራችን ላይ ኩዌት ብትሄድ በሽ ናቸው። አሁንም እኔ ቪዲዮ ላሳይክ እችላለሁ። ያው አይሲስ ያለበትማ it's full blown የወጣ ነው ኩዌት ራሱ ማለት ነው። እና ሳውዲ አረቢያ ጭምር እንዳለ አውቃለሁ። ስለዚህ ለማመንዘር አይደለም መዋሸት፣ አዎ መዋሸት ይቻላል፣ የተፈቀደ ነው። Simple እኮ ነው። ምዕራፍ 3 ቁጥር 28 ላይ የተኪያ ምዕራፍ ወይንም የተቀደሰ ውሸት፣ በእስልምና ውስጥ የተቀደሰን ውሸት የሚሉትን ሶስቱን የተቀደሰ ውሸቶች የሚፈቅድበት ቦታ ነው። ታውቀዋለህ አይደለም? ይሄንን the three permissible lies በእስልምና ውስጥ
The verses from the
እና ይህንን ባለፈው ቪዲዮውንም ሰርቼዋለሁ፣ መመልከት ትችላላችሁ። ስለዚህ ይህ ግለሰብ እነኝህን ነገሮች ምን ማድረግ ይችላል? ማግኘት ይችላል፣ መጠቀም ይችላል፣ መዋሸት ይችላል። እና የመሳሰሉ መብቶች ስላልተከበሩ ነው። Okay፣ የመሳሰሉ መብቶች ምንድን ናቸው? እስቲ check እናድርጋቸው። ይህ ግለሰብ መሐመድ ኑር ሼህ አህመድ የሰጠው ለዮኒ ማኛ ለዚህ ግለሰብ የሰጠው መልስ ነው እና መልሱን እስቲ አብረን እንስማ። ወይንም consultation ነገር አላለም feedback የሰጠው ነው። Download አድርጌዋለሁ፣ እንስማ የሚለውን።
ትከተላለህ ማለት ነው። እና ከስሜታዊነት ሁላችንም ልንጸዳ ይገባል። ሙስሊም ወንድሞቼ እንዲሁም እህቶቼ የኑስ እንደዚህ ሆነና ምንም አይነት ስሜት ሊሰማችሁ አይገባም። ኢስላም ከበፊት ጀምሮ ብዙ አይነት ጥቃት ደርሶበታል እና የኑስ ወንድማችን ሰዎች ወደ አላህን ስብሐነ ወተዓላ ሲክዱ ያስደነግጣል። ግን ዱዓ እናደርግለታለን። ከዚህ ውጭ ምንም አንለው። ለምንድን ነው የምንለው? መብቱ ነው። በእስልምና ማስገደድ አለ እንዴ? በእስልምና እኮ ማስገደድ የለም። አለ የምትሉ ካላችሁ
Okay፣ እኔ አይደለሁም ማስገደድ የለም አለ የምትሉ ካላችሁ አቅርቡ ነው አይደለም ያልከኝ? Okay፣ ያው brother ህን ማለት ነው the same ቁርአን የምታነበው ሰው አቶ ማን ነበር የሳዲቅ የተባለው ግለሰብ የሚለውን ስማ።
እምነቱን ለቆ ወጣ ሰው በመጀመሪያ ደረጃ አላህን መካድ ወንጀል ነው።
You see?
አላህን መካድ ወንጀል ነው።
አላህን መካድ ወንጀል ነው። እየሰማህ አይደለም? It's a package deal ብያለሁ። አለ አይደለም? እስልምና ጥቅል ነው። ጥቅል deal ነው። Single የሆነ ነገር ይዘህ መውጣት አትችልም። አላህን መቀበል አለብህ፣ መሐመድን መቀበል አለብህ። አላህን ተቀብለህ መሐመድን ብትክድ ትቀነጠሳለህ። The same የሚለው የሳዲቅ ይህንን ነው።
ከወንጀልም ሁሉ የነካው ትልቁ ወንጀል አንዱንና እውነተኛውን አምላክ አላህን ክዶ መገኘት ነው።
You see መካድ በቃ ወንጀል ነው። እንስማ እስቲ ትንሽ ገፋ አድርገን።
ስለዚህ አላህን መካድ በዚህ አይነት ሁኔታ ላይ ከሆነ ቅጣቱ ግድያ ነው። ቅጣቱ ግድያ ነው። የሃይማኖት ነጻነት ሌላ፣ ግድያ ሌላ።
You see ስለዚህ ይህ ሰውዬ አላህን የመካድ መብት የለውም። ስለዚህ ነፃ ነው ልትል እንዴት ትችላለህ? እኔ ሞባይል prescribe አደርጋለሁ፣ የመተው መብት አለኝ። ግን አላህን prescribe አድርገ መሐመድን prescribe አድርገ የመተው መብት የለህም። ነጻነት ማለት ወደ መቀበል ጠልተ መተው ስትችል ነው። ያንን ማድረግ ካልቻልክ ነጻነት አይደለም። ገባ? ማን ነበረ ስም? ኑረዲን ሼህ አህመድ። ስለዚህ ነጻነት ማለት በፈለገ time መተው በፈለገ time መቀበል ማለት ሁለቱንም ያካትታል። Both in ም out ም ማድረግም።
ከዚህ ውጭ ምንም አንለው። ለምንድን ነው የምንለው? መብቱ ነው። በእስልምና ማስገደድ አለ እንዴ? በእስልምና እኮ ማስገደድ የለም። አለ የምትሉ
አዎ አለ። እኔ አይደለሁም የምለው፣ ማን ነው አለ የሚልክ? ይሄኛው ወንድም
ቅጣቱ ግድያ ነው። የሃይማኖት ነጻነት ሌላ፣ ግድያ ነው። ቅጣቱ አላህን መካድ በዚህ አይነት ሁኔታ ላይ ሊወገድ ግድ ነው። ስለዚህ አላህን መካድ በዚህ አይነት ሁኔታ ላይ ከሆነ ቅጣቱ ግድያ ነው። ቅጣቱ ግድያ ነው። የሃይማኖት ነጻነት ሌላ፣ ግድያ ሌላ።
ግለሰቡ አቶ ዮናስ ማኛ የተባለ ግለሰብ ነጻነት ስለፈለገ በቃኝ ብሏል። እስልምና package deal ኡ አልተመቸውም። ስለዚህ መተው መብቱ ነው። ግን እስልምና ያንን አልፈቀደለትም። ሰው የአሕዛብ አማልክት በሙሉ ከአላህም ጨምሮ አጋንንቶች ናቸው። የተሰቀለው፣ የሞተው፣ የተቀበረው፣ ከሞትም በሶስተኛ ቀን የተነሳው፣ ወደ አብም ያረገው፣ በአባቱም ቀኝም ያለው፣ የሕይወትና የሞትን ቁልፍ በእጁ የያዘው፣ የሚመጣውም የሚፈርድም የናዝሬቱ ኢየሱስ የዘላለም አምላክ ነው። ስላዳመጣችሁኝ አመሰግናለሁ። የምዳይ ነኝ። ቻው።